አገልጋይ ነኝ እኔ፣ አገለግላለሁ፣ አገለግላለሁ። እኔም ለአዲስ አበባ ኩራት እሆናለሁ፣ ኩራት እሆናለሁ። ይጀምራል ከራስ ሀገርን ማገልገል፣ ሀገርን ማገልገል። ባለን ኃላፊነት ሰራተኛም ሆነን፣ ሰራተኛም ሆነን።
ይሄ ሪፖርት ከስኬትም ከእጥረትና ከክፍተቶች አንጻርም የምናነሳቸው የጋራ እናድርጋቸው ብለን ያነሳናቸው ሪፖርቶች ወይም የስራ ውጤቶች ዝም ብለው የመጡ አይደሉም። አንደኛ ታቅደው ነው፣ የእቅድ ዝግጅት ተደርጎበት ነው። በፕላንና ልማት ቢሮ ዝርዝር የሆነ እቅድ አፈጻጸም KPI ወይም ደግሞ መለኪያ መስፈርት ተቀምጦ በየጊዜው በምታውቁት መንገድ እየተለካ ምን ያክል እውነት ነው፣ ምን ያህል ተሰርቷል፣ ምን ያህል አልተሰራም የሚል ክትትል ተደርጎበታል። በሌላ በኩል ደግሞ በአገልግሎት አሰጣጥ በኩል ፓብሊክ ሰርቪስ ቢሮና በከንቲባ ጽሕፈት ቤት በኩል ግልጽ የሆነ መዋቅር ተዘርግቶ እስከታች ድረስ ከመልካም አስተዳደር አንጻር፣ ከአገልግሎት አሰጣጥ አንጻር ተቆጥረው መታቀዳቸው ብቻ ሳይሆን በዝርዝር ባለቤት ተደርጎላቸው እየተተገበሩ ናቸው ወይ፣ ምን ያህል ለውጥ መጣ፣ ችግሮች ያሉበት ቦታ ደግሞ ምንድን ነው ምንጩ የሚል ክትትል ሲደረግበት የቆየ ነው። በየሩብ ዓመቱ የምናደርገው ግምገማ አካል ነው። የግምገማ ግብረ መልሶች ተመልሰው ታቅደውባቸው ተሰርተዋል ወይ የሚለውንም ያካተተ ነው። በምክር ቤት በኩል የተደረጉ ግምገማዎች በተለይ ሴክተር መስሪያ ቤቶች ላይ ጥብቅ የሆነ የምክር ቤት ክትትል አለ። ቋሚ ኮሚቴዎች በቢሮ መገምገም ብቻ ሳይሆን ወርደው እያንዳንዱ ክፍለ ከተማ፣ እያንዳንዱ ወረዳ በተጨባጭ ከመረጠን ሕዝብ ጋራ እየተገናኙ ክትትል ሲያደርጉ እና በማረጋገጥና feedback በመስጠት፣ ግብረ መልስ በመስጠት በሚቀጥለው ሪፖርት ተካተው መሰራታቸው ክትትል የተደረገባቸው ናቸው። በ supervision በእኛ በከተማ በመንግስት supervision እና በፓርቲ supervision ም በሂደት ክትትል ስናደርግባቸው የነበሩ ምን ያክል ስራችን ጥራት አለው፣ እውነትነት ያለው የሚለውን ለማረጋገጥ ብዙ ሂደት የሄድንበት ነው። ያም ብቻ አይደለም። ዋና ኦዲተር በግልጽ አቅዶ ያሉትን ተቋማት አቅሙ እስከፈቀደ ድረስ በግልጽ ኦዲት ማድረግ እንዲችል እድል ተሰጥቶት ብቻ ሳይሆን ሁኔታዎች ተመቻችቶ ሰው ኃይሉን እንዲያሰፋ፣ እንዲያበዛ፣ ተቋሙ ጠንካራ ተቋም፣ ጥርስ ያለው ነው የሚባለው፣ ጥርስ ያለው ተቋም እንዲሆን ኦዲት ያገኘውን ግኝት ደግሞ ክብርት አፈ ጉባኤ የሚመሩት የምክር ቤት ፎረም ተቋቁሞ እያንዳንዱ ተቋም በኦዲት ግኝት የተገኘውን አቅዶ ማስተካከል፣ ማረም፣ ምላሽ መስጠት፣ ተጠያቂነት ማስፈን እንዲችል ስራ የተሰራበትና ክትትል የተደረገበት ነው። አሰራሮችን ለማሻሻል እንደ ግብአት ወስደን የሰራንበት ነው ማለት ነው። በጸረ ሙስና ኮሚሽንም ያሉትን የአሰራር ክፍተቶች ክትትል በማድረግ በማየት የተሰጡ ግብረ መልሶች በጸረ ሙስና ግብረ ኃይልም ሆነ በጸረ ሙስና ኮሚሽን በኩል ክትትል የተደረገባቸውና ያሉ የአሰራር ክፍተቶችና አጋላጭ ሁኔታዎች ተብለው እንደ ግብአት የተሰጡ እንዲሁም የተደረጉ ማጣራቶችን እንደ ግብአት ወስደናል። በየደረጃው ደግሞ ጥቆማዎች መምጣት እንዲችሉ በግልጽ የህዝብ መድረክ ፈጥረን ህዝቡ የሰጠውን ግብረ መልስ እንደ ግብአት ወስደን እዛ ላይ ግብረ ኃይሎች እያቋቋምን ማጣራቶች እያደረግን ቶሎ ቶሎ ከስር ማስተካከያዎች ወስደን በሰው ደረጃም ተጠያቂ መሆን የሚገባውን በየጊዜው ተጠያቂ ያደርገን ይህንን አልፎ የመጣ ሪፖርት ነው። ሪፖርቱን እውነተኝነት ለማረጋገጥ በጣም ረጅም ርቀት ነው የሄድነው ብቻ ሳይሆን የበለጠ ለመስራትና አመራራችን እንዲገነባ፣ ተቋም እንዲገነባ፣ አሰራር እንዲጠናከር፣ system እንዲጠናከር ትኩረት ሰጥተን የሰራንበት በጀት ዓመት ነው። በዛ ውጤት አግኝተናል። ከሁሉ በላይ የህብረተሰባችንን የማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ተጠቃሚነትን ሊያረጋግጡ የሚችሉ ዝርዝር እቅዶች ለበጀት ዓመቱ በተያዙት ልክ ታቅደው 95 እጁ በ average ተከናውነዋል። ይሄ ይበል የሚያሰኝ ነው። ከተማችን ላይ ደግሞ በአይን የሚታይ ነው። በአይን የሚታይ ነው። የከተማችንን ጽዳት፣ የከተማችንን ውበት፣ የተሰሩ መሰረተ ልማቶች፣ ለህፃናት፣ ለወጣቶች የፈጠርናቸው ምቹ ሁኔታዎች፣ ደሃው፣ ሀብታሙ፣ እንዲሁም አዋቂው፣ ህፃኑ፣ ወጣቶች ታሳቢ የተደረጉበት፣ አካል ጉዳተኞች አካታችነታችንን በፓርቲ መርህ ብቻ የምናነሳው ሳይሆን በተግባር የፈጸምንበት እንደሆነ እናያለን ማለት ነው። ይሄ ውጤት እንዴት ተገኘ የሚለው ነው ዋናው ነገር። ምንድን ነው የምንማረው? በአጋጣሚ የተገኘ አለመሆኑን አመራሩ በውስጡ በደንብ ይዞት ከሰራበት ለሚቀጥለው ይህንን አፈጻጸም double የማናደርግበት ምንም ምክንያት የለም። አንደኛውና የመጀመሪያው ከጥንካሬ አንጻር ተሻሽሏል ብለን የምናነሳው አንደኛ ህዝቡን ማሳተፋችን ነው። በጥንካሬያችን የምናየው ህዝቡን ማዳመጣችን፣ ህዝቡን ማሳተፋችን፣ የተሰሩት የመሰረተ ልማት ስራዎች ወደ 9,000 የሚሆኑት ፕሮጀክቶች እንደምታውቁት የህብረተሰብ ተሳትፎ ፕሮጀክቶች ናቸው። በህብረተሰብ ተሳትፎ የገነባናቸው ናቸው። የህዝብ አቅምን መጠቀም ከህዝብ ጋርም እንድንቀራረብ አስችለውናል። እንደገና ደግሞ የህዝብን ፍላጎት በቅርበት እንድንረዳ አስችለውናል። ከህዝብ ጋራ ተቀራርበን ህዝብን አዳምጠን ለህዝብ ክብር ሰጥተን እንድንሰራ ያደረገን ደግሞ ከእሳቤያችን ነው የሚነሳው። የአስተሳሰብ ለውጥ፣ የአመለካከት፣ የእይታ ለውጦች አሉ ማለት ነው። የእይታ ለውጥ በዋናነት የሰራ ነው በራሳችን ላይ፣ በእያንዳንዳችን ላይና ከዛም በአመራሮቻችን በየደረጃው ይሄ የእይታ ለውጥ እንዲመጣ ማድረግ። የእይታ ለውጦቻችንን ያየንባቸው ዋና ዋና ጉዳዮችን ካነሳን ዋናው ህዝብን ማገልገል ነው። እኛ አገልጋዮች ነን። ዝቅ እንበል፣ ህዝብን እናክብር፣ ከህዝብ ጋር ተቀራርበን እንስራ። የምንሰራው ለህዝብ ነው። የምንሰራው ለሰው ነው። ሰው ተኮሮች ነን። ከሰው ደብቀን የምንሰራውም ነገር የለም። የምንሰራውም ለሰው እስከሆነ ድረስ ደግሞ የህዝቡን ተጠቃሚነት ማረጋገጥ መለኪያችን ይሁን። Feedback እንስማ። ተጠቃሚ ነው ያልነው ማህበረሰብ ራሱ ተጠቅሜ ያለው ብሎ recognize የሚያደርገው ነው ወይ? ከኛ ጋራ አካል ሆኖ እንዲሰራ አስችለናል ወይ፣ ያሳትፈናል ወይ የሚለው መስፈርት እንዲሆን ማድረጋችን አንዱ ጥንካሬ ነው። ህዝብን እናገልግል ስንል የእኛ ኃላፊነትን ያገኘንበት አግባብ የሚመነጨው ከህዝብ ነው። ይህንን ኃላፊነት ያገኘነው ለማገልገል ነው ብቻ ሳይሆን ህዝብን መልሰን የሰጠንን አደራ አንድ ሁለት ሶስት ብለን ቆጥረን የምንሰጥበት ነው። ባለስልጣኖች አይደለንም። ህዝብ ላይ የምንሰለጥንበት አግባብ የለም። ይልቅስ ህዝቡን ለማሰልጠን የበለጠ simplicity ሊኖረን ይገባል። ይሄ ደግሞ በስራችን በእያንዳንዱ ባህሪያችን ስናገለግል ሰው አየን አላየን ብለን የምንሰራው መሆን አለበት የሚለው ለውጥ አምጥቷል። ግልጽ እንሁን ለህዝብ፣ ክፍት ይሁን ቢሮአችን። At least ሌላውም ስራ መሰራት አለበት። ሮብና አርብ ግን ቁጭ ብለን ከህዝቡ ጋር እንገናኝ። በየደረጃው እንኳን እያንዳንዷን ነገር መጨረስ ቢገባው እንኳን መጥቶ እንዴት ሊገለገል እንደሚገባውና የት መጨረስ እንዳለበት ብንነግረው ህዝቡ አንደኛ አሰራራችን ያጠናክርልናል፣ ሁለተኛ ነገር ደግሞ ከህዝብ ጋር ያቀራርበናል። ለህዝብ የተቀበልነው አገልጋይነት ኃላፊነት ስለሆነ ከዚህ ከህዝብ ጋር ተቀራርቦ መስራት እጅግ በጣም አስፈላጊ ነው ብለን አስረግጠን ይሄንን መገምገሚያ ነጥባችን ማድረጋችን አመራሩ ቢሮ ውስጥ ተቀምጦ አርብና ሮብን at least ከህዝብን የሚያገኝበት ቀን እንዲሆንለት ሆኗል። በቁጭት እንስራ ብለን ያስቀመጥነው በቁጭት እንስራ። በተለመደው መንገድ እንደው አንድ መስሪያ ቤት ላይ ተመድበን ሰርተን ይሄን ያህል እከሌ መራ የሚባል ምንም ልዩነት የማይፈጥር፣ ነገር ግን ደግሞ እንዲሁ ቀንና ወራት አመት ቆጥረን የምንወጣበት ኃላፊነት ኃላፊነት አንበለው፣ ልናፍርበት ይገባል። እንደዛ ከሆነ ምን ለውጥ አመጣው? አዲስ አመራር መጥቶ ምን ለውጥ አመጣ? ምን የተሻለ ነገር ደመረ ወይም ጨመረ? ምን እሴት ጨመረ? የሚቆጠር ለውጥ ለማምጣት ረሃብ ይግባብን፣ ጥማት ይግባብን፣ በልዩ ሁኔታ አቅዱ፣ በተለመደው መንገድ አትሄዱ የሚለው ምላሽ ሰጪነታችንን፣ ሁለተኛ ነገር ደግሞ በብዛት አቅደን በብዛት መስራትና ውጤታማ መሆንን ጨምሮልናል ማለት ነው። በታማኝነት እናገልግል። እኛ ለማገልገል ከመጣን እኛ ለመጠቀም አይደለም። በዋናነት ኃላፊነታችን የሚሰጠንን ጥቅማ ጥቅም ወይም ደግሞ በመንግስት ሰራተኝነታችን የምናገኘው ጥቅማ ጥቅም ይበቃል ብለን ለሰራተኞቻችንም የምንነግረው እኛ ሆነን ስንገኝ ነው። የምንናገረውን በተግባር ሆነን ስንገኝ ነው። ስለዚህ የመጀመሪያው በምንመድበው በጀት ላይ ለውጥ እናምጣ እስኪ። ትልቁ አደራ በጀት ነው የተሰጠን። ከህዝብ የሰበሰብነውን ግብር በትክክል እናስተዳድረው። ወጪ ቆጣቢ በሆነ ስብሰባ፣ ከከተማ ውጪ፣ በሆቴል ወጪ፣ በህትመቶች፣ በሰረሞኒዎች፣ በተለያየ መንገድ የሚወጣውን እንዲህ አንቀን እየገመገምን ትክክል አይደለም ብለን የያዝንበት ምክንያት ይኸው በተግባር በስራ ክሶናል ማለት ነው። ራሳችን ላይ ነው የወሰንነው። ስለዚህ ያንን ኃላፊነታችንን ለመውጣት ወጪ ቆጣቢ በሆነ መንገድ ራሳችንን ገዝተን ላወጣናቸውም አሰራሮች አስገዝተን ውጤታማ መሆን ያስቻለን እንደሆነ መያዝ ያስፈልጋል። የህዝቡ ባለድርሻነት ከፕሮጀክቶች አንጻር ብቻ ሳይሆን ከሰላምና ጸጥታ አንጻር በርካታ የከተማችን ህዝብ እንዲሳተፍ አድርገን አብሮን እንዲሰራ ማድረግ አንደኛ በደንብ የከተማችን ሁኔታ እንድናውቅ አቅም ሆኖናል። ቀጣይነት ያለውና ዘላቂ ሰላም ከማረጋገጥ አንጻርም ውጤታማ እንድንሆን አድርጎናል። ሌሎች ድሆችን መድረስ በበጀታችን ያልቻልናቸውን በርካታ የኑሮ ጫና ያለባቸውና ነገር ግን የኛ እገዛ በጣም የሚያስፈልጋቸውን የከተማችን ነዋሪዎች መድረስ እንድንችል በርካታ ባለድርሻዎች አግዘውናል። ህዝቡ አግዞናል። ወደ 18 ቢሊየን በበጎ አድራጎት በአንድ አመት በአይነትም በገንዘብም ተደምሮ የተገኘ ግብአት ቀላል አይደለም። 18 ቢሊየን የአዲስ አበባ ከተማ አመታዊ በጀት የነበረበት ዘመን ሩቅ እንዳልነበረ የነበራቸው አመራሮች ታውቁታላችሁ። ይህንን ያክል አሁን በበጎ ፈቃድ አገልግሎት ህዝብን በማሳተፍ ሰብስበን በማዕድ ማጋራት፣ የድሃ ቤት በመስራት፣ በየአካባቢያቸው ደግሞ በህብረተሰብ ተሳትፎ የልማት ስራዎች እንዲሰሩ በማድረግ የተሰሩ ስራዎች አሉ። ህዝቡ እምነት ባይኖረው ኖሮ፣ በመንግስትና በህዝብ መካከል ያለው እምነት ባይጠነክር ይህን ያህል ሀብት አውጥቶ ግማሹን ደግሞ በራሱ ማሽነሪ በራሱ ሰራተኛ ወጥቶ ከኛ ጋር መስራት እንዴት ሊመጣ ይችላል? ስለዚህ በመንግስትና በህዝብ መካከል ያለውም ትምምን እየጠነከረ መምጣቱን የሚያሳይ ነው ማለት ነው። ከአመራራችን አንጻር ስናይ አንደኛ በእንችላለን መንፈስ አመራሩ እንዲንቀሳቀስ መደረጉ በአመራሩ መካከል ጤናማ የውድድር መንፈስ አስተዋጽኦ አድርጓል። ይሄ በየጊዜው አመራርን እየገመገምን እርምጃ ብቻ ሳይሆን የምንወስደው እየገመገምን መሸለም፣ ማበረታታት፣ ባገኘናቸው መድረክ የተሰሩትን ስራዎች ሻይ ሳናደርግ ስራዎችን ቆጥረን አንስተን አመራር እንዲበረታ አድርገናል። እንደዛ ለመሆን ደግሞ ወደ ኋላ የቀረው በጣም ተጣጥሯል ማለት ነው። በጣም ተጣጥሯል። ችግሮችን ለመፍታት በግልጽ ተናግሮ ይሄ ችግር አለብን ብሎ እውቅና ሰጥቶ አቅዶ መስራትና ህዝቡንም አግዙን የሚል የወረዳ አመራር ማየት፣ የሴክተር አመራር ማየት፣ የክፍለ ከተማ አመራር ማየት አሁን አዲስ አበባ ላይ ብርቅ አይደለም። ቀድመን ከላይ ብቻ እንለው የነበረው አሁን በየደረጃው አመራሩ ይህንን ይናገራል። አመራራችን መካከል የአስተሳሰብና የተግባር አንድነት እየተጠናከረ መጥቷል። ወንድማማችነትም ውህደትም አሁን አልፎ አልፎ እንደ ጥቆማ እዚኛው ወረዳ ቅድም እንደምታነሱት እዚኛው ክፍለ ከተማ በሚባል ደረጃ ካልሆነ በስተቀር የአዲስ አበባ አመራር የተሰጠን ተልዕኮ አዲስ አበባን መቀየር ነው። የአዲስ አበባን ሕዝብ ማገልገል ነው። መዲናችንን ማሳደግ ነው። መዲናችንን መለወጥ ነው። መዲናችን የብልጽግና መዳረሻና ማሳያ ተምሳሌት እንድትሆን ማስቻል ነው። ይህንን ለመስራት ደግሞ መቀናጀት ያስፈልጋል። የአንድ ሴክተር የተወሰነ አመራር ጥንካሬ ብቻ ሳይሆን የሁላችንም ጥንካሬ እጅግ በጣም አስፈላጊ ነው የሚለው እሳቤ አብዛኛው አመራር ጋር ደርሷል። ለዛ ነው ውጤት የመጣው። በየደረጃ ያለው አመራር በዛ ደረጃ ባይሳተፍ ኖሮ እንዴት ሊመጣ ይችላል? የብዙ አመራሮች ድምር ጥረትና ትጋት ውጤት ነው ማለት ነው። በሌላ በኩል እነኚህን ስራዎች ተሳክተዋል ማለት፣ በሪፖርት የቀረቡ ስራዎች ተሳክተዋል ማለት እንዳለ ከተማ ውስጥ ያለውን ችግር ፈተናል ማለት ደግሞ አይደለም። ይሄ ሊሆን አይችልም። ይሄማ በአንዴ መሆን ቢችል እሰየው፣ አይቻልም እንጂ። ይሄ ማለት ለአመቱ ያቀድነው ለ2017 አመት እናሳካለን ብለን የያዝናቸውን እቅዶች ከማሳካት አንጻር ነው። አንጻራዊ ነው። ሁሉም ነገር ስናይ አንጻራዊ ነው ማለት ነው። ለምሳሌ 95 እጅ ነው በአማካይ ያሳካ ነው አይደለ? አምስቱ እጅ የት ሄደ? ማጋ ነው? ያዝረከረኩ አመራሮች አሉ።
ባቀዱት ልክ ያልተገበሩ አሉ። በተለመደው መንገድ የሚሄዱ ስላሉ ነው። ይሄ ለውጥ ለማምጣት ረሃብ ገብቶበት ሌትና ቀን 24/7 የሚለፋ የስራ ባህል መሻሻል አለበት ብሎ ሲያስተካክል፣ እርምጃ ሲወስድ፣ የሰራን ሲያበረታታ የሚውለውን አመራር አይቶ ትንሽ አይጋባበትም። የሚኮፈስ ባለስልጣን አለን ማለት ነው። በቁጥር ስንት ነው የሚለውን ያው በግምገማችን በለየነው ልክ እያየነው የምንሄድ ነው የሚሆነው። ገና የባለስልጣንነት ካባ ተሸክሞ የሚጨነቅ አለ። ከዚህ ጭንቀት ቶሎ ብለን እንገላግል ይገባል እንደዚህ አይነት አመራሮችን። በሌላ በኩል ከህዝቡ የመልማት ፍላጎት አንጻር አሁንም እኮ ብዙ ልማት ይጠይቃል። ስንት ነው እናንተ እንኳን አሁን ጽፋችሁ የላካችሁት በየክፍለ ከተማው በየወረዳው? እዚህ ጋር ጤና ጣቢያ የለንም፣ እዚህ ጋር ይሄኛው መንገድ ቶሎ አላለቀም። ይህን ሁሉ እኮ ሰርተን ነው በዚህ በጀት ዓመት ይህን ሁሉ ሰርተን እዚህ ጋር የህፃናት መጫወቻ፣ እኛ ጋር ኮሪደር ለምን አልመጣም? እኛ ጋርም ወንዝ ልማት ያስፈልጋል፣ እንደዚህ የሚባል ወንዝ አለ፣ በርካታ አለ ጽሁፉ ላይ ተገለጸ። ይሄ ዝም ብላችሁ አመራር ስለሆናችሁ መሰራት አለበት ብላችሁ ያመጣችሁት አይደለም። ምክር ቤትም ላይ ተጠይቋል፣ እናንተም ትጠይቃላችሁ። የማህበረሰቡ ፍላጎት ነው ማለት ነው። ስለዚህ ከማህበረሰቡ የመልማት ፍላጎት አንጻር አሁንም ገና ነው። ሶስተኛ የከረሙ አሉ። በርካታ ቃል የተገቡ የተቀመጡ መሰረተ ድንጋዮች የተጀመሩ እዛም እዚህም የተጀመሩ ብልሽት ውስጥ የገቡ የቀድሞ ስርዓት ፕሮጀክቶችን ለቅመን በዚህ አመት መጨረስ አልቻልንም። አሁንም ያደሩ አሉ። ለሚቀጥለው በጀት አመት የመጨረሻቸው ይሆናል ብለን እናስባለን። አንዳንዱ ደግሞ አላስፈላጊ ጊዜያዊ ዝም ብሎ የፖለቲካ ትኩሳት ለማቀዝቀዝ የተባለ ስለሆነ ለህዝቡ ግልጽ ነገር መንገር ያስፈልጋል ማለት ነው። ለማንኛውም ከበጀትም አንጻር ከአሰራር complication ም አንጻር የቀድሞ ኮንትራክተሮች ጥለው ከመሄድም አንጻር በቂ ዝግጅት ሳይደረግባቸውና ሳይጠኑ ከ structural plan ኣችን ጋር የማይሄዱ እቅዶችም አንጻር ብዙ የሚያደክሙ ናቸው። አዲስ አቅዶ መስራት እጅግ በጣም ቀላል ነው። ለማንኛውም እነኚህ ያደሩ የከረሙ የልማት ጥያቄዎች እና የመልካም አስተዳደር ጥያቄዎች በአብዛኛው እነ ማህበር ቤትንም ጨምረን እነኚህ የከረሙ መሰረተ ልማቶችን ጨምረን ብዙ ፈተናል። ይሄ ቤት ራሱ እኮ ለውጡ ዋዜማ እኮ የተጀመረ ነበር። ቆሞ ነው አይደል ያገኘ ነው። 11 ሄክታር ላይ ተጀምሮ በጀት ጠፋ ተብሎ ቃል የገቡ አካላት አስተዋጽኦ በደንብ አላደረጉም፣ እንደዚህ እንደዚህ እየተባለ በርካታ ኮንትራክተሩ እንደዛ ያደረገ እንደዚህ ያደረገ ተብሎ ችግሩን ፈተን ነው ከ11 ሄክታር ወደ 40 ሄክታር አስፍተን አካባቢውን እንደዚህ አልምተን ግንባታውን ቀድሞ ከታቀደው በብዙ አልቀን ለምን በእኛ ደረጃ ብቻ፣ ለምን በአፍሪካ ደረጃ ብቻ፣ ለምን ዓለም አቀፍ አይሆንም ብለን እነኝን ሁሉ ዘንድሮ ሲካሄዱ የከረሙትን ኮንፈረንሶች፣ ኤግዚቢሽኖች፣ ኤክስፖዎች በኢትዮጵያ እንዲካሄድ የኢትዮጵያ ስም ከፍ ብሎ እንዲነሳ ማድረግ ላይ ችግሮቻቸውን ከጀርባ ፈተን ነው እንጂ ድንገት የተገኘ ነገር እኮ የለም። 97 እጁ የከተማው በጀት ነው። ደግሞ ከዚህ አካባቢ ያነሳናቸውን ያስተካከልነውን ማስተካከያዎች እዚህ ውስጥ ሳናስገባ ነው ማለት ነው። መሬቱም የተወረረ ስለነበረ በግማሽ የተያዘ ያው በአሰራር ብልሽትም ቢሆን በተለያየ አካል የተያዘ ስለነበረ ለጋራ ጥቅማችን ብለን ተመጣጣኝ ሰጥተን ካሳ ከፍለን መሬት አዘጋጅተን እንደዛ እንደዛ አድርገን ነው እንደዚህ አይነት ልማቶችን እኮ የምንሰራው። ስለዚህ የከረሙ ከኋላ የሚይዙን አሉ፣ አቅማችንን የሚፈታተኑ፣ ነገር ግን ደግሞ መፍታት ችለናል። በአብዛኛው የአቃቂ ቂሊንጦ፣ የቂሊንጦ ቃሊቲ መንገድ ይታሰባል እንዲህ በከተማው አቅም። ፑሽኪን ጎተራ ታናሉ ለኢትዮጵያ የመጀመሪያው ትልቁ tunnel ነው አይደል? አይታሰቡም። የዚህ የለውጥ እኮ ትሩፋት ናቸው። በብዙ መንገድ ከኋላ የነበሩትንም ችላ አላልንም፣ ግን ደግሞ ያላለቁ ሲኖሩ የዚህ በጀት ዓመት እቅድ አይደሉም። በሚቀጥለው በጀት ዓመት እናቅዳለን። ብዙ ጥያቄዎችን ስላነሳችሁ በዚህ ዓመት ያቀድነውን ነው ከስኬት አንጻር የምናየው። ቀጥሎ ደግሞ ይታቀዳል ማለት ነው። ከሁሉ በላይ ስራዎቻችንን ስንገመግም ከብልጽግና መዳረሻ ግባችን አንጻር እንየው። የእኛ ግብ የት ነው? የእኛ ግብ ሀገር ማበልጸግ ነው። አዲስ አበባን የብልጽግና ተምሳሌት ማድረግ ነው።
ስለዚህ በዚህ በጀት ዓመት ይህን ያህል አቅደን ሰርተናል ነው እንጂ በርካታ ስራዎችን አጠናቀን አዲስ አበባን ሌላ ምዕራፍ ላይ እንደሰቀልናት አድርገን እያወራን አይደለም። ስለዚህ ወደ እርካታ እንዳንመጣ፣ የእርካታ በሽታ እንዳይዘን፣ ይህ ሁሉ ስራ ይበላሻል የእርካታ በሽታ ከመጣ። ነገር ግን እነኚህ ስራዎች ትጥቆቻችን ናቸው። እርካታዎቻችን ሳይሆኑ ትጥቆቻችን ናቸው። ያነሳሱናል። እንችላለን፣ ከዚህ በላይ እንችላለን። ለሚቀጥለው በጀት ዓመት ደግሞ ከዚህ በላይ እንጠናከራለን። የተሻለ ገቢ እንሰበስባለን። በተሻለ ሁኔታ በቁጠባ ስራ ላይ እናውላለን። Delivery capacity ያችን ከአሁኑ የ project management፣ የስራ ባህላችን፣ ቅንጅታዊ አሰራሮቻችን የተሻሻሉ አሉ። እዛ ላይ አሁን የገመገምነውን ክፍተቶች ጨምረን ስናይ ደግሞ በተሻለ ጥንካሬ ለመፈጸም የሚያበቁን አቅሞች እንደሆኑ አድርገን ነው የምናየው ማለት ነው። በስኬቶቻችን ግን በምንም አይነት ማንም ሊያሳፍረንና አፋችንን ሊያስይዘን አይችልም። ማንም አፍ አውጥተው የሚናገሩ፣ የሚታዩ፣ እውነት የሆኑ ናቸው። አመራሩ ራሱን በክፍለ ከተማው፣ በወረዳው፣ በሴክተሩ አጥሮ ሊያያቸው የሚገባ ሳይሆን የጋራ የከተማችን ከኛም አልፎ የሀገራችን ስኬቶች ናቸው። በዛ ደረጃ መያዝ ያስፈልጋል። ከእጥረቶች አንጻር ሶስተኛ ደረጃ ላይ ማየት ያለብን እጥረቶችን ነው። ስኬት አለን ማለት እጥረቶች የሉብንም ማለት አይደለም። እጥረቶቻችንንም ከዚህ በፊት በይፋ ተነጋግረን እየገመገምን ማስተካከያዎች ባናደርግ ኖሮ በዚህ ደረጃ ውጤት አይመጣም። ስለዚህ እጥረቶቻችን ላይ በየትኛውም መድረክ የትም መሸፋፈን ሳያስፈልግ የኔ ወረዳ፣ የኔ ክፍለ ከተማ፣ የኔ ሴክተር ወይም እከሌ የሚባል አመራር የሚል calculation አያስፈልግም። ለጋራ ውጤታማነታችን ስንል እጥረቶቻችንን በግልጽ ተነጋግረን በግልጽ መፍትሄ እያበጀንላቸው መምራት መቻል አለብን። አንደኛ እነኚህ አሰራርና ጥንካሬ ያልነው ባህል እንደሆነ እንወስዳለንና ይሄ ትክክል አይደለም፣ ገና ባህል አልሆነም፣ በክትትል ብዛት ነው የምናሰራውና ባህል ወደ መሆን ማምጣት አለብን ብለን መያዝ ያስፈልጋል። በቃ system ኡ ራሱ ከላይ እስከታች እየተንቀሳቀሰ መስራት የሚችል እንዲሆን ማድረግ ነው። ሁለተኛ ስራን እኩል ይዞ መሮጥ ላይ ያሉ እጥረቶችን ማየት ያስፈልጋል። እነኚህ ውጤቶች የተወሰኑ አመራሮች ብቻ ባይሆኑም እንኳን የተወሰኑ አመራሮች ደግሞ 24/7 ውስጥ የላችሁም ሲባል ነው የሰማችሁት። 24/7 ምን እንደሆነ አቅዳችሁ ሰርታችሁ አሳዩን። አገልግሎት አሰጣጥ ላይ ብዙ ለውጦች አሉ። እጥረቶች ገና አልተሻገርናቸው። አገልግሎት ቢሮክራሲያችን ብዙ ችግር አለበት። የተወሰኑ ወደ 16 ተቋማትን ሰራተኛውን ፈተና ሰጥተን እንደገና መድበን እነኚህን 16 ተቋማቶች በልዩ ሁኔታ ሪፎርም ውስጥ አስገብተን በቴክኖሎጂ እንዲደገፉ አድርገን አሁን ወደ መሶብ አንድ ማዕከል አገልግሎት እያመጣናቸው ናቸው። ይሄ ጥሩ ነው። ነገር ግን ደግሞ የሚቀረን ብዙ ነው። አገልግሎትን በአንጻራዊነት የሚቀረን ብዙ ነው። የሰው አስተሳሰብ ካልተለወጠ ቴክኖሎጂውም በተፈለገው ደረጃ ለውጥ አያመጣም። ሰው ነው ቴክኖሎጂ manage የሚያደርገው። ባለፈው ጊዜ ንግድ ላይ ያጋጠመን፣ በቅርብ ጊዜ መሬት ላይ የታየ ምልክት፣ ሌሎቹም ላይ ማንሳት ይቻላል። አንድ ሁለት ምሳሌዎችን መጨመር እችላለሁ። ሰው ነው ቴክኖሎጂ manage የሚያደርገው። ሰው ቅድም ባልነው ደረጃ አመራሩ በዚህ ደረጃ የአገልጋይነት መንፈስን እየተላበሰ ከመጣና ራሱን ዝቅ አድርጎ ማገልገል ከሆነ ሰራተኛውን በዛ ደረጃ ማምጣት ደግሞ እጥረት አለበት። እያንዳንዱ ሰራተኛ አንደኛ ስራውን ማወቅ ነው፣ ቀርቦ ማወቅ ስራን። ሁለተኛ ቴክኖሎጂዎችንም ኦዲት እያስደረግን መምራት ነው። ሶስተኛ እንዲበቃ ማድረግ ነው፣ manage የሚያደርጉ ሰራተኞች በየደረጃ ብቁ እንዲሆኑ። አራተኛ እና ዋነኛው በአመለካከት መቀየር አለበት። ሰራተኞቻችንን በአመለካከት መቀየር ካልቻልንና አመራሩ በዛ ደረጃ ራሱ ተቀይሮ የሚቀይር ብቃትን ካላመጣ በስተቀረ አሁንም አገልግሎት ላይ አንሻገርም። በክትትል ብዛትና በቁጥጥር ብዛት ብቻ መሰረታዊ ለውጥ አናመጣም። ትጋት ያለው፣ ለማገልገል እምነት ያዳበረ፣ ብቃት ያለው ሰራተኛ ያስፈልገናል። ይሄንን መፍጠር ላይ ቀጣይ ትኩረታችንም ነው የሚሆነው። ሪፎርም ውስጥ ያልገቡ ተቋማቶች እነኚህም በደንብ እያጠናከርን እነሱን ደግሞ ሪፎርም ውስጥ እናስገባለን። ጉቦኝነትና እጅ መንሻ አለ። አዲስ አበባ በግልጽ ነው የሚገመግመው ይሄንን የመንግስት ሀብትን፣ በጀትን፣ ግዢን፣ project management ን ከዝርፊያና ሌብነት ተናጥቀናል አልን እንጂ በግለሰብ ደረጃ የቅድም የምለው የአስተሳሰብ ለውጥ በመሰረታዊነት ስላልመጣ ከተገልጋዩ እጅ መንሻ መፈለግ፣ በግልጽ መጠየቅ አለ በየደረጃው። ይሄ ማዕከል ወረዳ ምናምን ብላችሁ የምትሰጡትን ክፍፍል ተዉት፣ ግድ የለም። ስፋቱ ነው እንጂ የሚለያየው በየደረጃው አለ። ስለዚህ አሁንም አመራራችን ቀጥሎ የምንገመግመው ልክ ባለፈው ዓመት እንዳደረግነው ምን ያክል የራሱን ተቋም ለወጠ። ከዚህ አንጻር ይሄ ችግር የሚታይበት ተቋም የአመራሩ ችግር ነው ብለን ነው የምንፈርጀውና የምንገመግመው። ግልጽነት አሰራር ላይ እንዲመጣ የመጀመሪያው ቅድሚያ የምንሰጠው ጉዳይ ነው ብለናል። ይሄ ተፈጥሯል ብለን እንገመግማለን። እንደገና ደግሞ አዝማሚያዎችን አውቆ የራሱን ተቋም አሽትቶ ቀርቦ መምራት አለበት አመራር። አንድ የተሰጠንን ተቋም፣ አንድ የተሰጠንን ክፍለ ከተማ፣ ወረዳ ይሄ ነው በቃ አመራራችን አለ በየደረጃ ያለ አውቀን ቆጥረን እንኳንስ ሰራተኞቻችን የሚያደርጉትን አይደለም በወረዳችን ውስጥ ያለው ዛፍና ሌሎችንም ቆጥረን አውቀን መንከባከብ አለብን ብለን እኮ ነው የተግባባ ነው። መሬት ምናምን ትልልቁን ሀብት አይደለም፣ ዛፎችን እንኳን መቁጠር መመዝገብ መቻል አለብን። አውቀን እንክብካቤ ማድረግ፣ አላግባብ ከተነኩ ተጠያቂነት ማስፈን ብለን ነው የተግባባ ነው። ዘንድሮ በዛ ደረጃ ይታቀዳል ማለት ነው። ስለዚህ አሁን ተጠያቂነት ያረጋገጥነው ትልቅ ለውጥ ቢኖርም የሚቀሩንን ደግሞ ማየት ይጠቅመናል። ትግል ላይ እያንዳንዱ አመራር ለትግል ምቹ ሁኔታ መፍጠር አለበት። የታገለ ተጨባጭ ጉዳዩን አንስቶ እስከታገለ ድረስ መበረታታት አለበት። ትግል የምንለው እኛ እንደ ኢህአዴግ ጊዜ ከግራ ከቀኝ መጠዛጠዝ ማለት አይደለም፣ ወይም መሰነካከል ማለት አይደለም፣ ወይም ተደራጅቶ ሰውን ማጥቃት ማለት አይደለም። ስራም መሰረት ያደረገ የሚቆጠር ተጨባጭ መረጃን ይዞ ትክክል አይደለም፣ ይሄ ስህተት አለ፣ አዝማሚያ ከሆነ ደግሞ በፓርቲ አደረጃጀታችን መንግስት የሆነ ፓርቲ እስከሆነ ድረስ በፓርቲ አደረጃጀታችን እኛ ተቋም ውስጥ ምንድን ነው ያለው ችግር? ለምንድነው እንደዚህ አይነት ሀሜት የሚመጣው? ማህበረሰቡ ለምንድነው የሚንገላተው? ለምንድነው የሚመላለሰው? ምን ስለተፈለገ ነው? ለምንድነው ቶሎ የማይወሰነው? ለምንድነው የሚዘገየው? በርካታ መለኪያዎች እኮ አሉን። እነኚህ መለኪያዎች አንስተን ትግሉን ማጧጧፍ ያስፈልጋል። አመራር የምንገመግመው ይሄንን አድርጋችኋል ወይ? እዛ ላለው ቤተሰብ ህብረት በየደረጃው ይህንን ምቹ ሁኔታ ፈጥራችኋል? መገምገሚያ ነጥብ ሆኗል። በዚህ ደረጃ ማየት አለበት እያንዳንዱ በየደረጃ ያለው አመራርም ሆነ የፓርቲያችን አደረጃጀት። Mechanical ስራ የለንም እንደ ፓርቲ። ስብሰባዎቻችንን መቁጠር፣ ቃለ ጉባኤያችንን መቁጠር ምናምን እንደዚህ አይነት mechanical ስራና አሰራር የለንም። ተግባራዊ የሆነ አርአያነት፣ ምሳሌነት ያስፈልጋልና በዛ ደረጃ መምራት ያስፈልጋል። አንዳንዴ ከፓርቲያችን እሳቤ ወጣ ያሉ ሁኔታዎች ያጋጥሙናል የተባለውን መታገል ነው። እዛው ትግል ውስጥ ነው የሚያዘው። እውነት ተጨባጭ ከሆነ ታግሎ እዛው የማንንም direction የሚፈልግ አይደለም። የብልጽግና ስብስብ እስከሆነ ድረስ በብልጽግና እሳቤ ነው ሁላችን የምንመራው። ይህንን ካልኩ በኋላ አንዳንድ ያነሳችኋቸው ጥያቄዎች ላይ ተጨማሪ መረጃ ልስጥ። የኑሮ ውድነትን እና ገበያ መዛባትን ከማስተካከል አንጻር አሁንም በሚቀጥለው በጀት ዓመት ትልቁ ትኩረታችን ነው። ስራ እንሰራለን። በዚህ በጀት ዓመት የተሰሩ ስራዎች ቀላል አይደሉም። ምርትና ምርታማነትን ማሳደግ ላይ፣ ምርት መጨመር ላይ፣ ህገወጥ ንግድን መቆጣጠር ላይ፣ በእሁድ ገበያ ህዝባችን ጋር ለመድረስ ያደረግናቸው ጥረቶች ላይ፣ በድጎማ በምገባ ፕሮግራሞቻችን፣ በ community ምገባም፣ በትምህርት ቤት ምገባም፣ በሌሎች አገልግሎቶች ደግሞ ማህበረሰባችን እየደጎምን የሄድንበት አግባብ ዋጋ ሊሰጠው ይገባል። ይሄ እንዳለ ሆኖ ሰራተኞቻችንንም ችላ አላልንም። ዝቅተኛ ሰራተኞችን ማዕድ እናጋራለን እንደ ማህበረሰቡ። በተመሳሳይ ሁኔታ ካፍቴሪያዎችን almost ነጻ ወደ ማድረግ መጥተናል። በሸማቾች ሱቅ በየመስሪያ ቤቱ እንዲጠናከሩ ብለን መገምገሚያ ነጥብ ያደረግንበት ምክንያት ለሰራተኞቻችንም ምቹ ሁኔታ መውቀስ ብቻ አይደለም፣ ማበረታታትና ችግሮቹን አዳምጠን መፍታት አለብን። አሁን ሰሞኑን ከሰራተኛው ጋር ውይይት ካደረግን በኋላ የካፍቴሪያ ድጎማ ያንሳል ሲባል በእያንዳንዱ መስሪያ ቤት አሻሽለናል። 20 ብር ነበር አይደለ? ከሐምሌ 1 ጀምሮ በ20 ብር እንዲያድግ ተደርጓል። ተመልሶ 40 ብር ሆኗል ማለት ነው። እንደምታውቁት እያንዳንዱን ካፍቴሪያ የድጎማ ምርት ነው የምናቀርብለት፣ ከሸማቾች ነው የሚያገኙት። በተመሳሳይ ሁኔታ ካፍቴሪያ እያንዳንዱ material በመንግስት ነው፣ ካፍቴሪያ የሚያደራጀው መንግስት ነው። ከዛም አልፎ ደግሞ ውሃ፣ መብራት የመሳሰሉትን የማናስከፍለው የሚበላ የሚጠጣው ላይ ሰራተኛው ላይ እንዳይጨመር ብለን ነው። ስለዚህ የትኛውም መስሪያ ቤት ውስጥ ያለ ካፍቴሪያ ለመነገድ አይደለም፣ service ለመስጠት ነው የሚቋቋመው። በዚህ ደረጃ ላቋቋማችሁ ኃላፊዎች ማሻሻል ይገባቸዋል። ከዚህኛው በጀት ዓመት አሁንም የምዘናችን አካል ነው። ለህዝቡ ስንል ነው ይሄንን የምናደርገው። ሰራተኞቻችንም ደግሞ ያለው የኑሮ ጫና መታየት ስላለበት ነው። የደሞዝ ጭማሬ ብላችኋል። የደሞዝ ጭማሬ እንግዲህ በየወሩ አይደረግም አይደል እንዴ? ዘንድሮ ነው አይደል የተደረገው 2017? አንጻራዊ እኮ ነው፣ በቂ ነው ምናምን አይደል። ሌሎች ድጎማዎች እናደርጋለን፣ የቤት ኪራይ እንሰጣለን። ሌሎች ሌሎችን የከተማው አቅም እውነቱን ለመናገር የሚችለውን ምንም ወደ ኋላ ያልነው ነገር የለም። ይሄ እውነት ነው። ከዛ በኋላ ደግሞ ከዚህ በላይ ብክነትን መቀነስ፣ ገበያችንን በትክክል መሰብሰብ ከቻልንና የህዝባችንን ክብር ከዚህ በላይ ከተጎናጸፍን የተሻለ ነገር ነው እየጨመረ የሚሄደው እንጂ የሚቀንስ ነገር የለውም። የስራ እድል የተፈጠረላቸው ዘላቂና ቋሚ መሆኑ ጥሩ ነው። ነገር ግን አሁንም ከየቦታው መጥተው ያለውን እድል የሚያጣብቡ አሉና ይሄ እንዴት ይታያል? ይሄ በግልጽ የተነጋገርን ቅድሚያ ለከተማው ነዋሪ ነው። ሁሉም አካባቢ ስራ እድል መፍጠር አለበት። ቅድሚያ ለከተማው ነዋሪ ነው። የከተማው ነዋሪ ተሳትፎ የሚሰራበት እና በትክክል የሰው ኃይል የሚገኝበት እስከሆነ ድረስ ቅድሚያ ለከተማው ነዋሪ ነው። አሁንም ቋሚ የስራ እድል ከመፍጠርም በርካታ ሼዶች ሰርተን አስረክበናል። በርካታ ሱቆች ሰርተን የስራ እድል ፈጥረናል። የኮሪደር ልማት ራሱ ከ5000 በላይ ሱቆች እድል ነው የፈጠረው። እሱም እንደ ጥሩ ግብአት ነው የሚታየው። መጀመሪያ ለተነሺዎች እንሰጣለን። ከዛም በኋላ ደግሞ ለሚጠባበቁና ተመዝግበው በስራና ክህሎት የተለዩ እጣ ወጥቶላቸው ይሰጣቸዋል። በዛ መንገድ ነው የሚሰጠው። ከዚህ ጋራ በተቃራኒው ያነሳችሁት ፍልሰት አለ። ፍልሰት በዝቷል። የምንሰጠውን አገልግሎት ማዳረስ አልቻልንም። ይሄ ለምን አይገታም የሚል ነው። እንደምታውቁት በዚህ ላይም ስንሰራ ነው የቆየ ነው። ከዋናው ፓርቲ ጽህፈት ቤታችን ጋራ በመሆን ከየት አካባቢ ነው ሰው እንደዚህ የሚጎርፈው? እንዴት አድርገን ነው ይህንን በየቦታው የስራ እድል ፍለጋ ከሆነ የስራ እድል በመፍጠር፣ ሁለተኛ ነገር ደግሞ ሌሎች ለዚህ አስተዋጽኦ የሚያደርጉ ምክንያቶች ካሉ እነኛ እንዲቀረፉ ማድረግ የሚቻለው የሚለውን ዋናው ፓርቲ በሚመራው መድረክ በጋራ እየተገናኘን እየሰራን ነው። በዚህ ክረምት መግቢያ ላይ እየጨመረ እንዳለ ያነሳችሁ ክፍለ ከተሞች አላችሁ። እሱን በደንብ ተነጋግረን ለማቃለል ጥረት እናደርጋለን። ዞሮ ዞሮ እንደ ዋና ከተማ ሙሉ ለሙሉ ማቆም የሚቻል አለመሆኑን ደግሞ በሌላ በኩል ማሰብ ያስፈልጋል ማለት ነው። ከመሬትና ከግንባታ ፈቃድ ከፕላን ጋር አያይዛችሁ ያነሳችሁት ከቅንጅት አንጻር አራቱ ተቋማት መቀናጀት ጀምረዋል። ነገር ግን ቅንጅታቸው ቢጠናከር አንደኛ ለልማት የተሰጡ መሬቶች ቶሎ ይለማሉ፣ ሁለተኛ መዋቅራዊ ፕላን ከዚህ የተሻለ ተግባራዊ ሊሆን ይችላል፣ ሶስተኛ ስራዎች ይሳለጣሉ፣ ተገልጋይም አይንገላታም የሚለው ትክክል ነው። በአንድ መሶብ ማዕከል በተለይ ስናስገባ ይሄ በመሰረታዊነት መፈታት የሚችል ነው። ነገር ግን አመራሩ ነው በዋናነት ቅንጅቱን ሊያረጋግጥ የሚገባው። የፕላን ልማት ቢሮ፣ መሬት ልማት ቢሮ፣ የመሬት ምዝገባ፣ የግንባታ ፈቃድና ቁጥጥር ተቀናጅተው ካልሰሩ በስተቀረ እውነተኛ ቅንጅታዊ አሰራር መሰረተ ልማት ላይና የከተማችንን መዋቅራዊ ፕላን ጠብቀን መምራት ላይ አሁንም ክፍተት ይቀጥላል። ክፍተቱን እየዘጋችሁ መምራት ላይ ያመጣችሁት ለውጥ መገምገሚያ ነው የሚሆነው ማለት ነው። ስለዚህ ክፍተቱን ዘግታችሁ መደበኛ የታወቀ የታቀደ የምትገናኙበት መርሃ ግብር ተቀምጦ በዛ መሰረት ምን ያህል ለውጥ መጣ ተብሎ ደግሞ በመሬት ላይ እየተገመገመ የሚሄድ ነው። እንደዛ ስለሚሆን ነው መሬት አንዳንድ ጊዜ አረንጓዴ ልማት ቦታ ሰጠ ይባላል፣ ተቃውሞ ይነሳል፣ እንደገና ውሳኔ ወደ ኋላ ይመለሳል። ከዛ ደግሞ ከፕላን ጋራ ተቃርኖ አለው ወይም ደግሞ ያላግባብ ፕላን ተቃርኖ አለው ተባለ፣ ፕላን ቢሮ ነው ይህንን እንቅፋት የፈጠረው ይባላል፣ ወይ መሬት ይወቀሳል፣ አላግባብ ግንባታ ፈቃድ ተሰጠ። እንዲህ እንዲህ አይነት ነገሮች እዛም እዚህም አሁንም የሚያጋጥሙን አሉ። በጋራ መፍታት ከዋናው ላይ ቅንጅት ካለ ታች ያለው ብዙ አስቸጋሪ አይሆንም። በዋናው መስሪያ ቤት ይህንን መፍታትና የበለጠ መደበኛ አሰራር ማድረግ ያስፈልጋል ማለት ነው። ሁለተኛው ከቅንጅት አንጻር የተነሳው ንግድና ገቢዎች ነው። ንግድና ገቢዎች መቀናጀት ግዴታ እኮ ነው። በግብረ ኃይል ብቻ አይደለም የምትቀናጁት፣ ስራዊ ግዴታ እንድትቀናጁ ያደርጋችኋል። ኃላፊነታችሁ ነው። ኃላፊነትን ለመወጣት የግድ መቀናጀት ያስፈልጋል፣ አብሮ መስራት ያስፈልጋል። ይሄ ሁሉ ንግድ ፍቃድ ሳያወጣ የሚሰራ ከተማችን ላይ የተለየው ቁጥር በዚህ አመት አንዱ የርብርብ ማዕከላችን ነው።
ይህንን ካላረግን እኮ ኢፍትሐዊነት ነው የሚነግሰው ከተማችን ላይ። ግማሹ ንግድ ፍቃድም ሳያወጣ ግብር ሳይከፍል ይነግዳል። ሌላው ደግሞ ግብር እየከፈለ እንዴት ሊወዳደር ይችላል? የምንሰራው መሰረተ ልማት፣ የምናቀርበው አቅርቦት ሁሉም ነው የሚገለገልበት። ድሃውም እኮ ከዚህ ድርሻ አለው። ስለዚህ እናንተ ተቀናጅታችሁ ተደጋግፋችሁ የጋራ ፕላን አድርጋችሁ የምትገናኙበት መደበኛ ፕላን፣ ጊዜ፣ መርሃ ግብር ኖሯችሁ እየተቀናጃችሁ እስከ ታች ድረስ እስካለው መዋቅራችሁ ድረስ እኔ ቅርንጫፍ ነኝ ሌላ እንትን ነው ምናምን የሚባል ነገር የለም። ስራ ነው ያገናኘን፣ ስራ ነው። አንድ ላይ አንድ ግብ ለማሳካት ነው የምንሄደው። በተቀናጀ ሁኔታ መስራት ህገወጦቹንም ከንግድ አንጻር ለመከላከል ጉልበት ነው። ገበያችንን ደግሞ በትክክል ለመሰብሰብ ሌላ አቅም ነው ማለት ነው። ያለ ደረሰኝ የሚነግዱ፣ ደረሰኝ የማይሰጡ ከተማችን ላይ ቁጥራቸው ቀላል አይደለም። ነጋዴውም የነገረን ይሄንን እኩል አድርጉን ያሉት። በአንድ በኩል ህገወጥ ንግድን አስቁሙልን፣ ያለ ፈቃድ የሚነግዱት ማለት ነው። በሌላ በኩል ደግሞ ያለ ደረሰኝ የሚነግዱ አሉና ይሄንን ተቆጣጠሩና የርብርብ ማዕከላችን ይሆናል። በጋራ እናቅድ፣ ግብረ ኃይሉም ይጠናከራል። በሌላ በኩል ደግሞ መደበኛ አሰራር ሊሆን የሚገባው ለሁለቱ ተቋማት ስለሆነ ይህንን መፈጸም ተገቢ ነው። ከቤቶች አንጻር የቆዩ የኮንዶሚኒየም ተመዝጋቢዎች እንዴት ነው ያለው ተስፋ? ከፊታችን ባለው ጊዜ እንዴት ነው ምላሽ የምንሰጠው? በየጊዜው ጥያቄ ይነሳል የሚለው ያው የቤት መርሃ ግብሮቻችንን ታውቃላችሁ። በዚህ ዓመት ከ100,000 በላይ አስጀምረናል። እነኚህን ውጤታማ እናደርጋለን። በበጎ አድራጎት እዚህ ላይ ደምረን የምንሰራው አለ። ይሄ እንደተጠበቀ ሆኖ እኛ በመንግስትና የግል አጋርነት የሚሰሩትን ቤቶች ጭምር ቆጣቢዎችን ታሳቢ እያደረግን ነው። በማህበር ተደራጁ ብለን በማህበር ተደራጅተው ይወጡ አሉ ማለት ነው። ምክንያቱም የቆጠቡት ገንዘብ ለመገንቢያ ሊሆናቸው ይችላል። ከንግድ ባንክ ጋራም በደንብ ተነጋግረናል ይሄንን። በሌላ በኩል ደግሞ የጀመርናቸውን አንዳንድ የተሻለ ደግሞ እድሎች በዚህ በጀት ዓመት ይኖሩናል። በወቅቱ እንገልጻለን። እየሰራንበት ነው። ቤት ለማንኛውም ትኩረታችን ነው። የቤት አቅርቦትን ለመጨመር ነው የምንሰራው። የቤት አቅርቦትን መጨመር ማለት ሁሉንም ቤት መንግስት ገንብቶ ያቀርባል ማለት አይደለም። ግለሰብም ይስራው፣ በማህበር ይሰራ፣ በሪል ስቴት ይሰራ፣ በ public private partnership ይሰራ፣ መንግስት ይገንባው፣ በየትኛውም መንገድ የሚገነባው ቤት አቅርቦትን ይጨምራል። የሚከራዩ ሰዎች ቤት ያገኛሉ። የቤት ዋጋ ይረጋጋል። አሁን ራሱ እኮ ከተማችን ላይ የቤት ዋጋ ተረጋግቷል። የክራይ ዋጋ ይረጋጋል። ሁሉ ሰው የቤት ባለቤት የሆነበት ሀገር የለም። ለሁሉ ሰው ቤት እየገነባ መንግስት ሊሰጥ አይችልም። ፍትሐዊም አይሆንም። ራሱ መገንባት ለሚችለው ምቹ ሁኔታ ነው የምንፈጥረው። መግዛት ለሚችለው ምቹ ሁኔታ ነው የምንፈጥረው። ገበያውን regulate ነው የምናደርገው። አሁን ሪል ስቴቶች እንደሚወቅሱን ታውቃላችሁ አይደለ? ያውቃሉ። ይሄን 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 አድርጋችሁ የቤት ዋጋን አወረዳችሁብን፣ የሪል ስቴት ቢዝነሱን አበላሻችሁብን ይሉናል በፊት ለፊት ስናገኛቸው። ግን መንግስት regulate የማድረግ ግዴታ ስላለበት ጭምር ነው። ለሁሉም በፍትሐዊነት ማገልገል ስለሚገባ። ከትምህርት አንጻር ያነሳችሁት አሁንም የፈረቃ ትምህርት ቤቶች አሉ። አዎ አሉ። ጨረስን እኮ አላልንም። በአንድ አመት 150 የትምህርት ፕሮጀክቶች ስንጨርስ አይገርማችሁም እንዴ? በጣም እኮ ይደንቃል። አብዮት ነው ያካሄድነው። አንድ አሁን ወደ 11 አውርደናቸዋል ትምህርት ቤቶች ፈረቃ ውስጥ የምናውቃቸው። አሁን እኛ በምናውቀው የተማሪ ቁጥር ወደ 11 ወርዷል። እነኝን ደግሞ ዘንድሮ አቅደንላቸዋል። አሁን ተማሪ ቁጥር ይጨምራል የሚል አዝማሚያ በአንዳንድ ክፍለ ከተሞች አሉ። ቅድም ፍልሰት ካላችሁት ጋር የሚያያዝ ይመስለኛል። እንግዲህ እሱን ተጨማሪ ስራዎች የሚፈልጉን ይሆናል። ባለፈውም ወደ 100,000 የሚጠጋ ቁጥር ነው ባለፈው አመትም የጨመረው። ከፈረቃ ያወጣናቸው ትምህርት ቤቶች በተቻለ መጠን ግን በስታንዳርድ እንዲመዘግቡ ማድረግም ያስፈልጋል። ዶክተር ዘላለም፣ በስታንዳርድ፣ ከስታንዳርድ በላይ ሲመጣ ምን እናድርግ የሚለውን ብንወያይ ነው የሚሻለው። ከህዝቡ የሚነሳ ቅሬታ ይኖራል። ነገር ግን እሱን አዳምጠን እንዴት እንፍታው የሚለውን እየጠበቅን ካልሄድን በስተቀር የትምህርት ጥራት ማምጣት ላይ ችግር ይሆናል፣ ማየት ተገቢ ይሆናል። ከመልካም አስተዳደር አንጻር አንደኛ እያንዳንዱን ጉዳይ ስንፈጽም ምን ያክል ከሌብነት አጸዳን፣ ከጉበኝነት አጸዳን፣ ምቹ ሁኔታ እንዳይፈጠር አድርገናል የሚለው መለኪያ ማድረግ ነው። ህዝብን ማሳተፍ ነው። ህዝብ ዓይንም ጆሮ እንዲሆነን ህዝብን ማሳተፍ ነው። እንዴት ነው ህዝብ አውቆ አስተያየት ሊሰጥ የሚችል? ያለ አግባብ እሱ ሳይወድ ጉቦ የሚጠየቅ ሰው ካለ የት ነው መረጃውን መስጠት የሚችለው? እንዴት ነው protect የምናደርገው? ከጠቆመ ተጋላጭ እንዳይሆን እንዴት ነው እሱን protect የምናደርገው? እውነተኛ ተጨባጭ ነገር ያመጣሉ ወይንስ ተገቢ ያልሆነ ጥያቄ ይዞ መጥቶ አይሆንም ሲባል ስም እየለጠፈ ነው? ይህም መለየት መቻል አለብን። ሁለቱም scenario ስላለ ማለት ነው። መለየት መቻል አለብን። እንደዛ እያደረግን ከዚህ በላይ ልናሻሽል የምንችለው። በዘንድሮ ያቀድናቸውን የመልካም አስተዳደር ጥያቄዎች የቆዩትን የከረሙትን ሁሉ ፈተናል። በጥሩ ሁኔታ ፈተናል። በወረዳ ደረጃም በክፍለ ከተማ ደረጃም እየተገመገመ ስለተመራ ጥሩ ፈታቸዋል። ዘንድሮ ደግሞ መታቀድ አለበት የቀሩ ስላሉ ማለት ነው። ዘንድሮ በመታቀድ እንደዛው እየተገመገመ ምን ያክል ተፈታ ተብሎ የተፈታው ደግሞ በትክክል ህዝቡ ጋር ደርሶ እውቅና ተሰጥቶታል ወይ የሚል እየገመገምን እንምራ። ከውሃና መብራት መቆራረጥ አንጻር አንዳንድ መንገዶች ቶሎ ቢያልቁ ብላችሁ ያነሳችሁት በተለይ ንፋስ ስልክ ላፍቶ አካባቢ፣ ኮልፌ፣ ወለቴ አየር ጤና፣ እንግዲህ እነኚህን መንገዶች እዚህ ጋር እንደ ምሳሌ የጠቀሳችሁት ታውቃላችሁ። ቃል ተገብቶ ግማሹ መሰረተ ድንጋይ ተቀምጦላቸው ዲዛይናቸውም በጀታቸውም ሳይታሰብ የነበሩ ናቸው። ህዝብ ጆሮ ገብተዋልና እንደምንም መስራት ይገባናል ብለን አቅደን ገብተንበታል። ወሰን ማስከበር ላይ ደግሞ እኛ ጋር ብቻ ሳይሆን አንዳንድ አዋሳኝ አካባቢ ላይ ፈተና አለ። ማፈናቀል ሲለን ከረመና ጎተት ሲል ደግሞ ወደኋላ መውቀስ የጀመረበት አለ። አሁን ለማንኛውም ፈተን ገብተንበታል በራስ ኃይል። ለምንድን ነው ይሄ የሆነው? አንደኛ ለኮንትራክተር ከሰጠንበት ጊዜ ጀምሮ ጊዜ ሲወስድ ያው ገንዘብ ይጨምራል እንደምታውቁት። የዋጋ ማካካሻ፣ variation፣ escalation እያለ ይጠየቃል። ይሄ ደግሞ በጀታችንን እንደሚጎዳው ስላወቅን ከኮንትራክተር ጋር ያለውን ውል አቋርጠን በራስ ኃይል እንስራቸው ብለን የጀመርናቸው መንገዶች አሉ። ከውሃና መብራት ሲቆራረጥ ውሃ ይቆራረጣል። ከአገልግሎት አሰጣጥ ጋራም እዛ ጋር ያለውን ችግር የባለስልጣን መስሪያ ቤቱ በደንብ አድርጎ አቅዶ የሚሰራበት ነው የሚሆነው። እነኚህ የተጠቋቆሙት ቦታዎች ግን በዚህኛው በጀት ዓመት የሚያልቁ ናቸው። ግማሹ እኮ አስፋልት መልበስ ጀምሯል። በራስ ኃይል ከገባንበት በኋላ አቋርጠን እስከ አስፋልት ድረስ ደርሰናልና በዚህ ዓመት በ2017 ያልቃሉ ተብለው በራስ ኃይል ከጀመርን በኋላ እንደዛ የታቀዱ ግን አይደሉም። እስከዛ ድረስ ኮንትራክተር እጅ ነበሩ። ግልጽ ማድረግ ለህዝቡ ያስፈልጋል ማለት ነው። ሁል ጊዜ አንድ መሰረተ ልማት ለህዝብ ተብሎ ነው የሚሰራው። ለህዝብ ተብሎ ተጠቃሚነቱን እንድናረጋግጥ ሲሰራ ልክ እንደ አቃቂ ቅሊንጦ፣ እንደ ቅሊንጦ ቱሉ ዲምቱ፣ እንደ ፑሽኪን ጎተራ መንገድ ህዝቡ በጣም መተባበር መቻል አለበት። ወሰን ማስከበር በሚመጣበት ሰዓት ፍርድ ቤት እየሄደ ስራ እያስቆመ እንደገና ደግሞ ተመልሶ ቢወቅስ paradox አይሆንም እንዴ? እንደዛ ባይሆን እኮ ኮንትራክተሩ ያን ያክል variation አይጠይቀንም፣ ያን ያክል የ price adjustment አይጠይቀንም። ያንን price adjustment ደግሞ ልናደርግ ስለማንችል የራስ ኃይል የግድ እንድንይዘው አድርጎናል ማለት ነው። የመልካም አስተዳደር ውስጥ ሌላው የጠቀሳችሁት ከካቢኔ ውሳኔ አንጻር ነው። የካቢኔ ውሳኔዎች በተወሰኑት ደረጃ መተግበር ላይ ቂርቆስ ብቻ አይደለም፣ ቂርቆስ እድል አግኝቶ ስላነሳው ነው እንጂ እዚህ ላይ ተጠቅሰዋል። እኛም እናውቃቸዋለን። ክትትል ውስጥ ነው ያሉት አመራሮች። በምን ማለት እንደዚህ መሄድ አንችልም። የወሰነውን ማስፈጸም ግዴታ ነው፣ ማስፈጸም አለብን። ያለ አግባብ የሰውን መብት የሚነካ ውሳኔ ተወስኖ ከሆነ እኛ ነን የምንፈታው። ሰው እያደራጃችሁ ፍርድ ቤትና አቤቱታ አትላኩ። እንደዛ የምታደርጉ የወረዳ ልጆች አቁሙ። ከነ ወረዳችሁ መጥራት እችላለሁ። ሰው እያደራጃችሁ የእኛ ነው ብላችሁ እዛ ብላችሁ ጠይቁ፣ እዚህ ብላችሁ ጠይቁ በሚል አይፈታም። እንደዛ ከተማ እናስተዳድርም። የሰው መብት የሚነካ ከሆነ መረጃው ካለና ካገኘን በደንብ መሬት ሳያጠራ ከሆነ ውሳኔ እንድንወስን ያደረገን ባለቤቱ ጠየቀም አልጠየቀም እንፈታለን፣ ግዴታችን ነው። ራሳችሁ ነፃ ነው ብላችሁ ታዘጋጁ ትልኩና ትመለሱና ሰው ታደራጃላችሁ። ፍርድ ቤት ሰው ይመላለሳል፣ ጊዜ ይባክናል። ደላላውም ጋንግስተሩም ይህንን እድል ልጠቀም ይሆን ብሎ እድሉን ይሞክራል። ፍትህ ቢሮ ግን በጣም ድንቅ ስራ ነው የሰራው። እስኪ አጨብጭቡለት። አላሸነፉም። በጣሩበት ቦታ ሁሉ ምን ሄደውን step እየሄድን እየተከራከርን ቤቶችንም አላግባብ ሊያዙ የነበሩ መሬቶችንም ማስመለስ ችለናል።
ጥሩ ክርክር ነው የተደረገው። አስጠቂ መረጃ የምትሰጡት አመራሮች ጭምር እርምጃ እየተወሰደ ማለት ነው። ግን ደግሞ balance መደረግ ያለበት ማንም እውነተኛ ባለመብት ከሆነ ጠያቂው እንፈታለን። ሰውን ማንገላታት አያስፈልግም ማለት ነው። እንፈታለን። ሁለተኛ መሬት እኛ ካላዘጋጀን በስተቀር የሚል ዝንባሌ ያለው ይመስለኛል። ዝንባሌ ነው ያልኩት፣ የሚል ዝንባሌ ያለ ይመስለኛል። የመሬት አገልግሎት እንዲማከል ስለተደረገና ሀብቱን በደንብ ቆጥረን ወደ ማስተዳደር መምጣት ደረጃ ላይ ስንመጣ በወረዳ መሬት ካላዘጋጀው፣ በየደረጃ መሬት ካላዘጋጀው በሚል እኛ እናቀውም። አንተ ማወቅ በሚገባ ደረጃ፣ አንቺ ማወቅ በሚገባሽ ደረጃ ካወቅሽ እኮ ይበቃል። መሬቱ ባንክ ውስጥ ያለ መሬት ከሆነ የግዴታ ቢሮውን ትተን ከእያንዳንዱ ወረዳ ለካቢኔ ውሳኔ ተጽፎ መላክ አለበት እንዴ? ስትመለሱም ይዩት። ለሚቀጥለው በጀት ዓመት አንዱ ያልተሻገር ነው ይሄ ነውና በደንብ ልንሻገረው ይገባል። የመሬት ፋይሎችን በደንብ control አድርገናል፣ digitalize አድርገናል። በ forged ወደ መንግስት ተቋም እንደ ድሮ ፋይል አደራጅቶ ማስገባት አይቻልም። ይሄ ትልልቅ የመሬት ለውጦች ናቸው recognize የምናደርገው። ነገር ግን ደግሞ forged ካርታ ይሰራና ፍርድ ቤት ይላካል። የምትከራከሩ ሰዎች ጥሩ አድርጋችኋል። በየደረጃ ያላችሁም ቢሆን የኛ ካርታ ከመቼ ጀምሮ ዲጂታል የሆነ ኮድ ያለው ካርታ መሆኑን፣ ከዛ ውጭ ሌሎች ካርታዎች እንደሌሉን ማስረዳት ያስፈልጋል ማለት ነው። Backdate ተደርጎ ተሰራ። Base map ኣችን ላይ ምን ያመጣሉ? Backdate ተደርጎ ውጪ ይሰራሉ አይደለም? ሰርተው ሄደው ይከሳሉ። እሱን ይዘው base map ኣችን ላይ ከሌለ፣ ፋይላችን ላይ ከሌለ ያንን መረጃ ነው የምንሰጠው። ያንን መረጃ ላለመስጠት የምታድበሰብሱ የማይመለከታችሁ ከሆነ ለምን መረጃ ትሰጣላችሁ? ክፍለ ከተማና ማዕከል ይስጥ መረጃውን። Base map ኡ ላይ control ያለው አካል ይስጥ ከነ ኃላፊነቱ ማለት ነው። ሌሎች ዝርዝር ነገሮችን ደግሞ በ feedback እንሰጣቸዋለን። ከኮሪደር ልማት አንጻር ያነሳችሁት አንደኛ ኮሪደር ልማት እንደምታውቁት እንግዲህ ሀገራችንን በከፍተኛ ሁኔታ ያስተዋወቀ ነው። ከሁሉ በላይ ለከተማችን ነዋሪዎች ቀን ያወጣ ነው። ለከተማችን ነዋሪዎች ቤት ያስገኘ፣ ለከተማችን ነዋሪዎች ንጹህ የመኖሪያ ቤት ውስጥ እና አካባቢ ውስጥ እንዲኖር ማድረግ የቻለ፣ ለህፃናት፣ ለወጣቶች፣ ለትምህርት ቤቶች፣ ለጤና ጣቢያዎች ያልታደሱ ተቋማት አሉን እንዴ? ኮሪደር የገባበት አካባቢ ሁሉ መታደስ፣ መሰረተ ልማት ማሟላት፣ የ drainage የ sewerage ስርዓት ከተማ ያለዚህ አይሆንም እኮ። መሰረተ ልማቶቻችን መታደስ ብቻ ሳይሆን ከፍ እንዲሉ አድርገናል። ያለዛ እኮ ብልጽግና ምኞት ነው የሚሆነው። እነኚህ ናቸው ቱሪስት የሚስቡት፣ ገቢ የሚያመጡት፣ ዶላር የሚያመጡት፣ እንደገና ደግሞ የንግድ እንቅስቃሴውን የሚያጧጡፉት እነኚህ ናቸው። ኢኮኖሚያችንን ነው እያነቃቃ ያለው። በርካታ የስራ እድል እኮ ነው የፈጠረው በመቶ ሺዎች። ኮሪደር 2 ብቻ በመቶ ሺዎች እኮ ነው የስራ እድል የፈጠረው። ወደ ስራ ሲገባ ደግሞ ስራ ላይ ሲውል በሁለት እጥፍ ነው የሚጨምረው። ሰርተነዋል ነው፣ ከሁለት እጥፍ በላይ ስራ እድል ይፈጥራል። እነኚህ የምንሰራቸው የንግድ ቤቶች፣ እነኚህ የምንሰራቸው የመጫወቻና የስፖርት ሜዳዎች ሁሉ ሳይቀሩ የስራ እድል የሚፈጥሩ ናቸው። ካፍቴሪያዎቹ፣ መሸጫ ሱቆቹ፣ ማከፋፈያዎቹ፣ አሁን ደግሞ በ4 ኪሎ 6 ኪሎ መስመር ትልልቅ ሞሎች እነኝን ሁሉ ጨምሮ የስራ እድል የሚፈጥሩ ናቸው። ያሉት ንግድ ቤቶች የወጣቱን ስብዕና ከሚያበላሽ ንግድ የወጣቱን ስብዕና ወደሚገነባ ሰው መነቃቃትና ራሱን እዛ አካባቢ ከመጣው ልማት እኩል ስራውን ጭምር ጥራት አስጠብቆ brand አድርጎ የተሻለ ገቢ ለማግኘት የጀመረበት እንደሆነ በዚህ ግምገማ አንስታችኋል። 21 ቢሊዮን ብር በላይ እኮ ካሳ ከፍለናል፣ አልጨረስንም። በዚህ በጀት ደግሞ የተሸጋገረ አለ። በተለይ ትላልቆቹ ባለሀብቶች ሲሆኑ ጊዜ ስጡን ብለናቸው ጊዜ የሰጡን አሉ ማለት ነው። ከዛ ውጪ ለመጓጓዣ የስነ ልቦና ከፍለናል። ብዙ አይነት ክፍያዎችን ስንከፍል ማህበረሰቡ ይጠቀም ብለን ነው። በተለይ ቀበሌ ቤት ውስጥ እና የመሳሰሉት ውስጥ የሚኖረው ድሃ ማህበረሰብ ስለሆነ ይጠቀም ነው። በጥገኝነትና በተለያየ መንገድ ሲኖር የነበረ ቤተሰብና ጎረቤት ጭምር ተቆጥሮ ትላንትና የኔ ነው የሚል ቤት የሌለው ወደ 5,000 የሚደርስ ሰው ቤት እንዳገኘ ታውቃላችሁ። ለሚኩራ፣ ቦሌ አራብሳ አካባቢ፣ የካ፣ ፈረንሳይ ጉራራ፣ አቃቂ፣ ገላንጉራ፣ ላፍቶ 2000 ሂዱና ጠይቋቸው። ተጨባጭ ነገር ስለሆነ የምንነጋገረው በመሬት ወረራ መንገድ የያዙትን አላስተናገድንም፣ አናስተናግድም። ይሄ ከድህነት የተነሳ ግን የሚጠጋበት አጥቶ የነበረው የከተማችን ነዋሪ የኖረበትንም ዘመን ሁኔታዎችንም አይተን በርካታ የአዲስ አበባ ልጆች እኮ ቤተሰቦቻቸው ላይ ደባል የነበሩ በዚህ እድል እኮ ቤት አግኝተዋል። ለነዋሪው ቀን ነው ይዞ የመጣው። እነሱ የሚሉት ይህንን ነው። እነሱ ማዳመጥ ነው። ሌላው ገንዘብ ለማግኘት ብሎ የሚያወራውን አውርቶ አደር እያዳመጣችሁ በሌላ መንገድ የሚረዳ እንዳይኖር እነኚህ ልማት ተነሺዎች አካባቢ ደግሞ መሰረተ ልማት ማሟላት። ሰሞኑን እንግዲህ የመረቅነው ትምህርት ቤት ከ150ዎቹ ፕሮጀክቶች ውስጥ 50፣ 60፣ 70% እነሱ አካባቢ ነው የተሰሩት። ለሚኩራ እንዳለ አራብሳ አካባቢ እነሱ አካባቢ ነዋሪዎቹ ጋር የሰራ ነው። ገላንጉራ እንኳን አስቀድሞም ተሰርተዋል። ላፍቶ 2000 የጎደላቸውን ብለን አሟልተን የልጆች መጫወቻ፣ ስፖርት ሜዳው፣ ትምህርት ቤት እስከ high school ድረስ ማስፋፊያው፣ KG ቅድመ አንደኛ እንደዛ ብለን አሟልተን ሰርተናል። ሌሎችም መሰረተ ልማቶች የሚቀሩ ካሉ ደግሞ ይህን ያህል ትኩረት ከሰጠን የማይሟላበት ምክንያት የለም። ጥቆማዎች ካሉ እንወቃቸው። ከዛ ውጪ ካሳ ስትሰጡ፣ ስታስተናግዱ ያዳላችሁ ወይም ደግሞ አላግባብ ሳይስተናግዱ እንዲቀሩ ያደረጋችሁ አመራሮች ካላችሁ ተጠያቂ ናችሁ። መቼም ልደታ መማማሪያ ይሆናችኋል ብለን ነው የምናስበው። ልደታ ብቻ ብለን አይደለም። አራዳ ላይ ብዙ ሰው ቀጥተናል። ቂርቆስ ላይ እንደዛው ቀጥተናል። ካሉ አሁንም ቢሆን ቅድሚያ ለህዝቡ ነው የምንሰጠው። ቅድሚያ ለህዝቡ ነው መስጠት ያለብሽ። ቅድሚያ ለህዝቡ ነው የምንሰጠውና ያላችሁ አመራሮች ታጋይነታችሁን በዚህ ያሳዩ። መረጃ ሳይያዝ የቀረ ካለ ህገወጥ ካልሆነ፣ ህጋዊ እስከሆነ ድረስ፣ ባስተናገድነው ልክ የሚታይ ህጋዊ እስከሆነ ድረስ አንድም ሁለትም ሰው እኛ አውቀን ወይም ደግሞ መረጃ ኖሮን በምንም አይነት ሳይስተናገድ የሚቀር ሰው እንዳይኖር ነው የምንፈልገው። ይሄንን አስረግጣችሁ ያዙ። ከሰላምና ጸጥታ አንጻር ቀጣይ ስራዎቻችን አሁንም ለቀጣይነቱ በጋራ ርብርብ ማድረግ አለብን። የሚጠቅመን ሰላም ነው። በቃ ያለብን ደህንነት ነው። እርስ በርስ መባላት ይበቃል የሚል ጽኑ አቋም ሁሉም ሰው ማራመድ መቻል አለበት። ጦርነት ማካሄድ የሚፈልግ ያፈነገጠ አካል ክፍተት እንዳይኖረው መስራት ላይ አመራሩ በየደረጃው ኃላፊነት አለብን። የግዴታ እዛ መኖር የለብንም። አመራሮች ሁላችንም ይሄ ኃላፊነታችን ነው ብሎ መያዝ ያስፈልጋል ማለት ነው። ስለዚህ ለሰላም በጋራ አስተዋጽኦ እናድርግ። ከተማችን ውስጥ የሚታዩ አንዳንድ ከአዝማሚያዎች አንጻር በስደተኞች በምናምን ትኩረት ያስፈልጋል። ባለፈው ማስቀምጠናል። ይሄንን በትኩረት ይሰራ፣ ያስቀመጥነው አቅጣጫ በተሟላ ሁኔታ ይተግበር። ከሁሉ በላይ ሰላም ላይ፣ ህገወጥነት ላይ ህዝብን ማሳተፍ፣ ከህዝብ ጋር መስራት መጠናከር ይገባዋል። ሚዲያና ኮሚኒኬሽንን በተመለከተ በጣም የተሻሻሉ ነገሮች አሉ። ቅድም አቶ ሞገስ ሲያነሳቸው የነበረው ከዛ በላይ ማሳደግን ወቅቱ ይፈልገናል። በርካታ የውሸት መረጃዎች ህዝቡ ላይ ይበተናሉ፣ እኛም አመራር ውስጥ ይገባሉ። በየጊዜው AI የደረሰበትን ደረጃ ታውቃላችሁ። ውሸትን እንዴት እውነት አስመስሎ እንደሚያቀርብ ድህረ እውነት ላይ መሆናችን የተወያየንበትን ምንጊዜም መዘንጋት የለብንም። ከሚዲያና ኮሚኒኬሽን ወይም ደግሞ መሰል ተቋማት ላይ የሚጠበቅ ስራ አድርጎ መመልከት ደግሞ ስህተት ነው። እያንዳንዱ አመራር communicator ነው። እያንዳንዱ በራሱ ስራ በሚገባውና በተሰጠው ስራ ላይ በተለይ ዋና communicator አመራሩ ነው። በየደረጃ የማታውቁትን ያልያዛችሁትን መረጃ ከእናንተ ተቋም ውጭ የሆነውን ጠይቁ። እንደ ከተማ አመራር ትምህርት ቢሮውን የሚመራው ስለ ውሃ ከተጠየቀ ለጊዜው መረጃ የለኝም ማለት አለበት። ከዛ ውጪ ቀድሞ በሚያውቀው ፕሮግራም ከሆነ ደግሞ በደንብ አጣርቶ ይዞ communicate ማድረግ መቻል ይኖርበታል። Refer ማድረግ ይኖርበታል። Defend ማድረግ ይኖርበታል። እውነት በምንም አይነት እንዲሸፋፈን እድል መስጠት የለበትም። ሀሰትም አይጠቅመንም። በዚህ መካከል ቆመን ከህዝቡ ጋር ከሰራን የተሻለ አቅምም ያለን የተሻለ ውጤትም ለማምጣት ምቹ መደላድል ያለን እኛ ነን። ምቹ ለስራ አጋዥ የሆነ ማህበረሰብ አለን። ይሄ እስከ ዛሬ ድረስ ባመጣነው ውጤት ውስጥ የሚታይ ነው። ከፊታችን ባለ ጊዜው ደግሞ ተጠናክሮ የሚቀጥል ነው እንጂ የሚቀንስ ነገር የለውም። መጪ ዓመት ምርጫ ከመሆኑም አንጻር በርካታ ዲሞክራት መሆን ይጠበቅብናል። ዲሞክራሲያዊ አሰራርን ከውስጣችን ጀምረን ለውጭው የሚደርስ መሆን እንዲችል ባህሉን በጣም መለማመድ ያስፈልጋል። ለየት ያሉ ሁኔታዎች ካሉ አቅጣጫዎች የሚያስፈልጓቸው መረጃዎች የምትፈልጉባቸው ጉዳዮች ላይ በግልጽ መነጋገር ነው እንጂ ነጻ፣ ዲሞክራሲያዊ፣ ተአማኒነት ያለው አካሄድ ላይ የማንም እንቅስቃሴ ጥላ እንዲያጠላ አንፈልግም። ግንባር ቀደሞቹ ግን እኛ ነን። ይህንን ካልኩ በኋላ ቀጣይ በጀት እቅድ ላይ ምንድን ነው ዋና ዋና ትኩረቶቻችን? ዋና ዋና ትኩረቶቻችን እያብራራን ያነሳናቸው ቢሆንም እነኚህን ትኩረቶች መያዝ ያስፈልጋል። አንደኛው ጠንካራ ፓርቲ፣ ጠንካራ መንግስት ወይም ደግሞ ተቋም ለመፍጠር የሚያስችል ቁመና እንዲኖረው በአስተሳሰብ መጥራት፣ በአሰራር መላቅ፣ ይህንን ማረጋገጥ ያስፈልጋል ማለት ነው። ሁለተኛ ወቅቱን የዋጀ ሀሳብ አመንጭነት ያስፈልጋል። ወቅቱን የዋጀ፣ ወቅቱን የሚመጥን፣ ሁኔታዎችን የሚመጥን ሀሳብ አፍላቂነት፣ ችግር ፈቺነት፣ የላቀ ሀሳብ ይዞ መምራት ያስፈልጋል ማለት ነው። አደረጃጀቶቻችንን በየደረጃው ማጠናከር፣ በስነ ምግባር ምሳሌ በተግባር ደግሞ ውጤታማ መሆን እንዲችሉ ማድረግና መምራት ያስፈልጋል። አመራር ግንባታችንን ማጠናከር ነው። የአመራር ግንባታችንን ማጠናከር የምንለው ምንጊዜም መርሳት የሌለባቸው የመጀመሪያው ማጥራት ነው። ማጥራት በሚገባን ልክ አመራራችንን ማጥራት ይገባናል። ሁለተኛው መገንባት ነው። አመራሮቻችንን መገንባት ያስፈልጋል። ማብቃት፣ ቀጥሎ ማብቃት ያስፈልጋል። አመራር ራው ላይ invest አድርገን miss ማድረግ ለኛ ወይም ደግሞ ማባረር እንደ ጥሩ የምንመለከተው ጉዳይ አይደለም። ስለዚህ ችግሮች ወደ አመራር ማጣት ሳያደርሱን በፊት ቀድሞ መተጋገልና እነኚህን መፍትሄዎች ማበጀት አመራሩንም ለፓርቲም ለመንግስታችንም ውጤታማ የሆነ ስራ የመደገፍ ተደርጎ ይታያል ማለት ነው። በዛ ልክ መምራት ያስፈልጋል። ከመንግስት አንጻር ቁልፍ ስራችን የተጀመረውን ተቋም ግንባታ ማጠናከር ነው። ሰዎች ላይ የተንጠለጠለ ጥንካሬ አይደለም የምንፈልገው። ሰዎች ጎበዝ ከሆኑ የሚለኩበት ተቋም በመገንባት ነው። በአሰራር፣ በሰው ኃይል፣ በቴክኖሎጂ ተቋምን መገንባት። የተጀመረውን የሲቪል ሰርቪስ ሪፎርም ከነ አደረጃጀቱ ውጤታማ አድርገን የአንድ ማዕከል አገልግሎት አዲስ መሶብን ማሳካት አለብን። ሁለተኛው ከኢኮኖሚ ዘርፍ አንጻር ወደ 350 ሺህ የሚሆኑ የከተማችን ነዋሪዎች ቋሚና ዘላቂ የስራ እድል እንዲያገኙ እንሰራለን። እያንዳንዱ ክፍለ ከተማ፣ እያንዳንዱ ወረዳ ምን ያህል ነው የሚይዘው የሚለውን ቀጣይ በዝርዝር እቅዱ ላይ እንሄድበታለን ማለት ነው። ዘመናዊ የንግድ ስርዓትን መገንባት አሁንም መጠናከር መቻል አለበት። ህገወጥነትን የምንቆጣጠረው ዘመናዊ የንግድ ስርዓትን ስንገነባ ነው። በአገልግሎት ፈቃድ ማደስና መስጠት ብቻ ሳይሆን ወደ ሌሎች አገልግሎቶቻችን መስፋት መቻል ይኖርባቸዋል። የኑሮ ውድነትን ለማቃለል፣ ገበያውን ለማረጋጋት አሁንም ምርትና ምርታማነትን መጨመር የሚያስችሉ ስራዎች ትልቅ ትኩረት ይሰጣቸዋል። የርብርብ ማዕከል ናቸው። ርብርብ እናድርግ ሲባል የዘመቻ ስራ ተቋም እንዳንገነባ የሚለው ቅድም በደንብ ስለተመለሰ ነው ያለፍኩት። በፍጹም ፓራዶክስ ነው። ተቋም ነው የሚገነባው፣ ተቋም ነው የሚሰራው። ሰው ኃይሉ፣ ሰራተኛው፣ እዛ ያለ ሁሉ ነው የሚሰራው እንጂ አንድ አመራር ራሱን ተቋም አድርጎ መመልከት የለበትም። ስለዚህ የተለያየ የንቅናቄ ስራ ውስጥ ስለተመደበ የተቋሜ ስራ ተቃለለ ወይም ደግሞ በደንብ አልተሰራም የሚለው ሊያስኬድ አይችልም። መቼ ነው ከግብረ ኃይል ጋር ተገናኝቶ የንቅናቄ ስራ ውስጥ የሚሳተፈው? መቼ ነው የራሱን ተቋም የሚገመግመውንና ውሳኔዎች የሚሰጠው የሚለውን በ time budgeting እየፈታን ነው የምንሄደው። ሰዓታችን እንደዛ አከፋፍለን እኮ ነው ሁላችን የምንመራው። ኮሪደር ስለሰራን መደበኛ ስራ የትኛው ተጓሏል? ያያችሁት እኮ ነው ውጤቱ። ቆመን እንመራ የለ እንዴ? በዛ ልክ እዩት። አሁንም የገበያ ማዕከላቶቻችንን ማስፋፋት በትክክል በውጤታማ መንገድ ስራ ላይ እንዲውሉ ማድረግ ያስፈልጋል። ገበያ ማዕከላቶቻችን ትልልቆቹ የተገነቡት አሁንም ግልጽ እንዲሆን ለአምራች ነው። አምራች ማለት አርሶ አደር ብቻ አይደለም፣ ለአምራች ነው። ለአምራቹ መሸጫ ስፍራ ነው ስንል ሸማቹ በተመጣጣኝ ዋጋ ትክክለኛ ምርት ማግኘት እንዲችል ነው ግባችን። ነጋዴ በመንግስት በጀት እየሰራን መጥቶ ምርት እየሸጠበት የተሻለን የንግድ ማርጂን አስፍቶ እንዲያገኝ አይደለም። ይህንን ተችተው የሚጽፉ አሉ። በሚገባ መልስ ስጧቸው። የሰራ ነው የከተማችን ነዋሪዎች ሸማች ነው። ይሄ ሸማች ነዋሪ በተመጣጣኝ ዋጋ quality ምርት ማግኘት እንዲችል ይህንን regulate ማድረግ እንድንችል የገበያ ማዕከላቶች ገንብተን አምራች የሆኑ፣ አሁን ደግሞ ለኢንዱስትሪዎችም ሞል ጭምር ገንብተናል። አምራቹ መጥቶ ምርቱን እዛ እኛ ባልነው ዋጋ ለከተማችን ነዋሪዎች ማቅረብ እንዲችል፣ ስለዚህ እሱ ይቀጥላል። የንግድ ሱቆችን እና ሼዶችን መገንባት ከዚህ አንጻር እንደ ትልቅ ግብአት ተደርገው ይታያሉ። አምራች ኢንዱስትሪዎችን ተኪ ምርት እንዲያመርቱ መላክ እንዲችሉ አሁንም ማድረግ ያለብንን ድጋፍና ክትትል የምናጠናክርበት ይሆናል። የተቀመጠ target አለ፣ እሱን ማሳካት ይገባናል። ከፋይናንስና ገቢ አንጻር የገቢ አሰባሰባችንን በቴክኖሎጂ ለመደገፍ ትልቅ ለውጥ የምናመጣበት ነው። ከሰው ንክኪ መቀነስ መቻል አለብን። አንዱ ችግሮች የሚቀረፉት በዛ ስለሆነ አሁን የጀመርናቸው ስራዎች አሉ። ዩኒፎርም እንዲለብሱ፣ ከሌላው ደላላና ከሚያጭበረብረውም እንዲለዩ፣ ሁሉ የእኛ ሰራተኛ አይደለም። እንዳያችሁት በየቦታ የምንይዘው ከዛ ነው የመጣሁት፣ ከዚህ ነው የመጣሁት እያለ የሚያጭበረብር አለ። ምሳሌ ብነግራችሁ ትላንትና እኛ እዚህ ተሰባስበን ከከንቲባ ጽሕፈት ቤት የተላኩ የግንባታ ቁጥጥር ኃላፊ ነኝ። እንግዲህ እንደዛ የሚባል የለም ከንቲባ ጽሕፈት ቤት ውስጥ እንደምታውቁት። ሄደው እየገነቡ ያሉትን ግንባታ ላይ አቁሙ አታቁሙ የሚሉ ግብ ግብ ውስጥ የገቡ አጋጣሚ ሰዎቹ ጎበዝ ነበሩ። ታርጋ ፎቶግራፍ አንስተዋል። ጥሩ ነው እንደዛ ማድረጋቸው። ወዲያው ደረስንበት። ሰራተኛው ማን ነው የሚለውን አሁን ምርመራ እያካሄድን ነው ያለ ነው። ገቢዎች ላይም እንደዛው። መርካቶ እኮ እየገባ እኮ ሰውን የሚያስቸግረው የገቢ ሰራተኛ ብቻ አይደለም። የገቢዎች ሰራተኛው ሁሉ ጤነኛ ነው እያልኩ አይደለም። ነገር ግን ደግሞ የእኛን ሰራተኛ መስሎ የሚያጭበረብር አለ። መሬት አሰጥሃለሁ የሚል የመሬት ሰራተኛ ያልሆነ ብዙ ሰው ለይተን ይዘናል። እንዲህ እንዲህ አይነት ነገሮች አሉና ከከተማችን ባህሪ አንጻር ብዙ ትግል ያስፈልገናል። አሁን ዩኒፎርም ብቻ ሳይሆን ዩኒፎርሙ ራሱ ተመሳስሎ መሰፋት እንዳይችል ምን እናድርግ የሚል ኮድ ያሰብንበት፣ ያለ ካሜራ መንቀሳቀስ የማይቻልበት፣ ካሜራውን ደግሞ ከማዕከል መከታተል የሚቻልበት፣ ካሜራው ምስል ብቻ ሳይሆን እንግዲህ ድምጽም ይይዛልና እንዲህ እንዲህ አይነት ነገሮችን ጭምር ቴክኖሎጂዎችን ጭምር እንሄድበታለን። ሰው ኃይላችንን እንገነባለን። የአመለካከት ለውጥ እንዲያመጣ ሰው ኃይላችንን መገንባት፣ ማብቃት፣ መበረታታት ያለበትን ማበረታታት፣ መሸለም ወደ ሰራተኞቻችን ይወርዳል። ወደ ሰራተኞቻችን የሚወርዳል። በ institution ብቻ የምናቆመው ጉዳይ አይሆንም ማለት ነው። ያገኘነውን ገቢ ደግሞ በትክክል ተግባር ላይ መዋልና ከመቆጠብ አንጻር ዘንድሮ ያመጣነውን 71 እጅ፣ አሁን 70 እጁን ወስነናል። መጠባበቂያ ላይ ወደ አንድ እጅ አለች። እሷን ጨምረን ማሳካት መቻል አለብን። ለአስተዳደራዊ ወጪ ከ29 እጅ በላይ አይጠበቅም ማለት ነው። ከተማችን የቱሪስት መዳረሻ ከመሆኑ አንጻር የቱሪዝም ኮሚሽን እንዲቋቋም አድርገናል። ቱሪዝም አንዱ የርብርብ ማዕከላታችን ነው። ይሄ የሰራነው ያፈሰስነው ሀብት ሌላ ገቢ ይዞ እንዲመጣ ማድረግ ሌላው ትኩረት የምንሰጠው ስራ ነው። ውሃና ቤት ከፕሮጀክቶች ውስጥ ትኩረት እንሰጣቸዋለን። ሌሎች ፕሮጀክቶችም አሉ፣ ግን ዋናው ትልቁ ትኩረታችን እዚህ እንደሆኑና የተጀመሩ ፕሮጀክቶችን መጨረስ ነው። ከሰላምና ጸጥታ አንጻር ቅድም ባልኩት ደረጃ ትኩረት ሰጥተን ህዝባችንን አሳትፈን አመራሩ ተቀናጅቶ በደንብ የሚሰራ ይሆናል። የከተማችን ጽዳት፣ ውበት፣ ሰው ተኮር ስራዎቻችን የርብርባችን ማዕከል ናቸው። ሰው ተኮር ስራዎቻችን እሳቤያችን ነው የሚመነጨው። ምንጊዜም ቢሆን ችላ የምንልበት የለም። በደንብ እያበቃን ስራ እድል እየፈጠርን ያገኘነው ለውጥ በኢኮኖሚ እያንዳንዱ ማህበረሰብ ተጠቃሚ እየሆነ ሲሄድ ሰው ተኮር የምንልበት መለኪያዎች ሊለዩ ይችላሉ። አሁን ግን ሰውን ከማብላት ጀምሮ ሌሎች ችግሮችን እስከ መፍታትና ለሰው ክብርና ትኩረት መስጠት፣ እሴቶቻችንን ማዳበር ትኩረት የምንሰጣቸው ጉዳይ ነው የሚሆኑት። የትምህርት ተደራሽነት፣ የጤና ፕሮጀክቶች፣ በተለይ ደግሞ የአዲስ አበባን የጤና ቱሪዝም ማዕከል ለማድረግ ሆስፒታሎቻችን እየደረሱ ነው ያሉ። እቃዎች ስላላሟላን ነው እንጂ መመረቅ እንችላለን። ግን እቃ አሟልተን ባለሙያ መድበን ነው ስራ የምናስጀምራቸውና የሚቀጥለው በጀት ዓመት የጤና ቱሪዝም ራዕያችንን መደላድል ሊፈጥርለት የሚችል ስራ ወደ ተግባር እናስገባለን ማለት ነው። አረንጓዴ አሻራ የአዲስ አበባን እንግዲህ coverage አሁን ወደ 20 እጅ መድረሱን የሚያሳዩ መረጃዎች አሉ። ከዛ ከፍ አድርገን ከአንድ ዓመት በኋላ አንድ ከተማ ማሟላት ያለባትን 30% ስታንዳርድ ለማሟላት ስለሆነ ግባችን፣ እኛም የምንተክለው እንደ ከተማ በክረምት ብቻ አይደለም፣ አመቱን ሙሉ ተከላ አለ። አመቱን ሙሉ እያንዳንዱ ክፍት ቦታዎቻችን እንደ ከተማ ባህሪ የከተማ አረንጓዴ ስራ ከውበትም ከጥላም ከምግብም አንጻር የምንሰራቸው ስራዎች ተጠናክረው ይቀጥላሉ። የትራንስፖርት ስራችን ህዝብን ከማገልገል አንጻር ዘንድሮም የምንጨምራቸው አውቶቡሶች ይኖራሉ። ከሁሉ በላይ መሰረተ ልማቱን በደንብ ሰርተናል። መሰረተ ልማቱን ከመጠቀም አንጻር በተለይ የ parking የተርሚናሎች ስራዎች ትልልቅ ስራ እድል ይፈጥራሉ። እዛው ሳሉ የትራንስፖርት መሳለጥ መሰረታዊ ናቸው። ሳይክል ብቻ ሳይሆን ሌሎች ትራንስፖርቶችንም እንጨምራለን። እንግዲህ ህዝባችን ዘመናዊ በሆነ መንገድ ትራንስፖርት መጠቀም የሚችልበትና እኛም በዘመናዊ መንገድ መቆጣጠር የምንችልበትን እንሄዳለን ማለት ነው። መገናኛ ያለው የትራፊክ management መቆጣጠሪያ ማዕከላችን እርዳታው ተቋርጧል። እንግዲህ በእርዳታ ቢሆን ኖሮ እነ ቃሊቲ ቅሊንጦ መንገድም እነ ፑሽኪን ጎተራም የመሳሰሉት ይቋረጡ ነበርና ስለዚህ በራሳችን አቅም እነ ገርቢ ውሃን ጀምረናል። አሁን የትራንስፖርት ማዕከሉንም እናሟላለን ማለት ነው። በዚህ አመት እናሟላለን። ከአንድ ማዕከል የትራንስፖርት ፍሰቱን፣ የትራፊክ management ስርዓቱን መቆጣጠር የሚያስችል አቅም የምንፈጥርበት በጀት አመት ነው። በሁሉም ስራዎቻችን ውስጥ mainstream መደረግ ያለባቸውና መታየት ያለባቸው ስራዎች መቼም ቢሆን መዘንጋት የሴቶች ተጠቃሚነት መለኪያችን ነው። የወጣቶች ተጠቃሚነት መለኪያችን ነው። ለእያንዳንዱ ስራ ይሄን ያህል ፕሮጀክት ስራ ሰራን ብቻ ሳይሆን ምን ያህል ወጣቶች፣ ምን ያህል ሴቶችን ተጠቃሚ ያደርግን፣ አካታችነት፣ ምን ያህል አካል ጉዳተኞች ምቹ ሁኔታ ፈጠርን፣ በምንቀጥረው ቅጥር ውስጥ ሁሉ ሳይቀር መለኪያችን አድርገን እንመራለን። እንግዲህ ፈጣሪ አምላክ ለውጤታማነት ያግዘን፣ እኛ እንጥራለን፣ እንበርታ እላለሁ። እጅግ አድርጌ አመሰግናለሁ።